የ2015 ዓመተ ምህረት የመስቀል ደመራ በዓል አከባበርን አስመልክቶ የተለያዩ አህጉራት አምባሳደሮች ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች የእንኳን አደረሳችሁ የመልካም ምኞት መልእክታቸውን አስተላልፈዋል። መጋቢ ምስጢር ሳህሉ አድማሱ ተጨማሪ አለው።
በዘንድሮ 2015 ዓመተ ምህረት የተከበረውን የጌታችን የመድኃኒታችን የኢየሱስ ክርስቶስ የመስቀል ደመራ በዓልን አስመልክቶ መቀመጫቸውን በአዲስ አበባ ከተማ ያደረጉ ከ18 በላይ የተለያዩ አህጉራት አምባሳደሮች ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን የእንኳን አደረሳችሁ የመልካም ምኞት መልእክታቸውን አስተላልፈዋል። በእስራኤል ባለሙሉ ስልጣን አምባሳደር ረታ አለሙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳም ባለበት በደር ሱልጣን ተገኝተው የመስቀል ደመራ በዓልን ያከበሩ ሲሆን፣ በዓሉን ለማክበር ለተሰበሰቡ ምዕመናን የእንኳን አደረሳችሁ የመልካም ምኞት መልእክታቸውን አስተላልፈዋል። ባለሙሉ ስልጣን አምባሳደር ምህረተአብ ሙሉጌታ ብፁዕ አቡነ ኤልያስ በሚመሩት በስዊድን ሀገረ ስብከት ተገኝተው በዓሉን ያከበሩ ሲሆን፣ በተመሳሳይ አምባሳደር ስለሺ በቀለ ብፁዕ አቡነ ፋኑኤል በሚመሩት በሰሜን አሜሪካ ዋሽንግተን ዲሲ ተገኝተው የመስቀል ደመራ በዓልን አክብረዋል። አምባሳደር ስለሺ የደመራ በዓል ለማክበር ለተሰበሰበው ሕዝበ ክርስቲያን ባስተላለፉት መልእክት፣ መስቀል ከሃይማኖታዊ በዓልነቱ ባሻገር የሀገራችንን ስም በበጎ በማስጠራት፣ ባህላችንን በማስተዋወቅና አንድነታችንን በማጠናከር የበዛ ትሩፋት አለው ብለዋል። የመስቀል ደመራ በዓል ብፁዕ አቡነ ዲሜጥሮስ በሚመሩት በአረብ ኤምሬት ሀገረ ስብከት በታላቅ ድምቀት የተከበረ ሲሆን፣ አምባሳደሮቹ የእንኳን አደረሳችሁ የመልካም ምኞት መልእክታቸውን አስተላልፈዋል።